አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምንላችኋል። ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። በአሁኑ ሰዓት በፌዴራል መጅልስ ቅጥር ግቢ ውስጥ ትልቅ ተቃውሞ ተነስቷል። ባለቤት የሌለው ሕዝብ ተገኝቶ መጅልስ ውስጥ ያለውን ክፍተት በመጠቀም የሚመለከተው አካል ዶላር መፍቀድ አልቻለም። የስልጣን ዘመናቸው የተጠናቀቀው የቀድሞ የመጅልስ አባላትም ለአዲሶቹ ስራ አስፈጻሚዎች በህጋዊ መልኩ አረካክበው ስራው እንዳይረሳ በማድረጋቸው ይቅርታ ስራው እንዳይሰራ በማድረጋቸው የተነሳ ሁጃጆች ለከፍተኛ እንግልት ተዳርገዋል። ተቃውሞ እንደቀጠለ ነው። አሁንም እንላለን ዶላር ይፈቀድላቸው፣ የስልጣን ርክክቡን በአስቸኳይ ተፈጻሚ ይደረግ፣ አለበለዚያ ሌላ የሀገር ትኩሳት ሊፈጠር ይችላል። ወደ ቀጣይ መረጃ እንሸጋግራለን። በሙፍቲ የሚመራው ህገወጡ መጅልስ ሀገር ባልተረጋጋችበት ሁኔታ ዳግም ህዝበ ሙስሊሙን ለማወክ አዲስ አበባ መጅልስን ለማሸግ በአሁኑ ሰዓት ወደ ስፍራው እያቀኑ መሆኑ ታወቀም። ህዝበ ሙስሊሙ ይህን አስነዋሪ ተግባር በቦታው በመሄድ እንዲያስቆም በአስቸኳይ እንጠይቃለን። መንግስት ይህን አይን ያወጣ ወንጀል በአስቸኳይ እንዲያስቆም እንጠይቃለን። በቀጣይ መረጃም በሰኔ 11ዱ የምዕራብ ወለጋ ጭፍጨፋ ከ400 በላይ ሰዎች አስከሬን መቀበሩን የአይን እማኞች ተናገሩ። በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ቅዳሜ ሰኔ 11 ቀን 2014 ዓ.ም በተፈጸመው ጭፍጨፋ የተገደሉ ከ400 በላይ ሰዎች ቀብር መፈጸሙን ሪፖርተር ያነጋገራቸው ሶስት የአይን እማኞች ተናገሩ። እማኞቹ ወደ አካባቢው የገቡት የመከላከያ ሰራዊትና የኦሮሚያ ልዩ ኃይል አባላት አጀባ በታጣቂዎች ጥቃት የተገደሉ ሰዎች አስክሬን እየተሰበሰበ በጅምላ ቀብር መፈጸሙን ገልጸው እስከ ማክሰኞ ሰኔ 14 ቀን 2014 ዓ.ም ምሽት ድረስ ያልተገኙና አስከሬናቸው ያልተነሳ ሰዎች መኖራቸውን አስረድተዋል። አቶ አህመድ ሀሰን የተባሉ በአካባቢው ለ24 ዓመታት የኖሩ ግለሰብ ታጣቂዎቹን ጥቃቱን የከፈቱት የቀበሌው አባወራዎች ለእርሻ ከአካባቢው ከራቁ በኋላ መሆኑን አስረድተዋል። ሴትና ልጆችን አንድ ላይ እያጎሩ በ50 በ30 እያሰለፉ ነው እየረሸኗቸው እያሉት አቶ አህመድ እርሻ ላይ የነበሩ ወደ ቤታቸው ለመመለስ ቢሞክሩም በመንገዱ በመከበቡ በበቆሎ እርሻ ውስጥ መደበቃቸውን ተናግረዋል። ከጥቃቱ በኋላ አስከሬኖች ተሰብስበው ሲቀበሩ እንደተሳተፉ የገለጹት አቶ አህመድ በአንድ ቦታ ብቻ 61 ሰው ቀብር ያለው፣ 51 ህጻናት ከ10 ዓመት በታች፣ 3 ደግሞ የ10 ዓመት፣ አንድ የ15 ዓመት ሴት ልጅና የ4 ቀን አራስ ነበሩም ብለዋል። አቶ መሐመድ የተባሉና ሙሉ ስማቸው እንዳይጠቀስ የጠየቁ ሌላ ነዋሪ በበኩላቸው በቀበሌው ቀላ የተባለ መንደር ውስጥ ታጣቂዎች 12 ህጻናትና ሴቶችን በአንድ ቤት ውስጥ አጉረው እንዳቃጠሏቸውም ተናግረዋል። በቀበሌው የተገደሉ ሰዎችን ቁጥር በተመለከተ ትክክለኛው ቁጥር ከሶስቱም እማኞች ባይገኝም ከ500 በላይ እንደሆነ ተናግረዋል። በቀጣይ መረጃም ህወሓት ሽብር ቡድን የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ ከልክሏል። የመንግስት ኮሙኒኬሽን አገልግሎት በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች አስፈላጊው ሰብአዊ ድጋፍ እንዲደርሳቸው ለማድረግ መንግስት ሲሰራ መቆየቱ ይታወቃል። ከተለያዩ ዓለም አቀፍ አጋሮች ጋር በመተባበርም አስፈላጊ መሰረታዊ ድጋፎች በየብስም በአየርም ሲያጓጉዝ ቆይቷል። አሸባሪው ቡድን ይህንን የመንግስትን ጥረት ጥላሸት በመቀባትና የሀሰት ፕሮፓጋንዳውን ለመንዛት ሲል ወደ ክልሉ የሚገቡ ሰብአዊ ድጋፎች የሚገቡበትን ሂደት ለማስተጓጎል በተደጋጋሚ ሞክሯል። በየብስ የሚገቡትን ሰብአዊ ድጋፎች ለትግራይ ህዝብ እንዳይደርሱ መንገድ በመዝጋትና የእርዳታ ማስተላለፊያ ኮሪደሮችን አካባቢ ትንኮሳ በመፈጸም ከራሱ የፕሮፓጋንዳ ስሌት ባሻገር ለትግራይ ህዝብ ግድ እንደሌለው በተግባር እያሳየ መጥቷል።
በሽብር ቡድኑ በኩል የሚመጡ እንቅፋቶችን በመቋቋም መንግስት አስፈላጊውን ያልተቋረጠ ሰብአዊ ድጋፍ እንዲደርስ ማድረጉ በዓለም አቀፉ ማህበረሰብ ዘንድ እውቅና የተሰጠው መሆኑ ይታወቃል። ሆኖም አሁን መንግስት ያመቻቸውና በየቀኑ መድኃኒቶችና የሕክምና ቁሳቁሶች እንዲሁም የህጻናት አልሚ ምግቦች የሚላክበትን የአየር በረራ የሽብር ቡድኑ መከልከሉና ከትናንት ጀምሮ ላልተወሰነ ጊዜ የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ ማድረጉ ታውቋል። ይህንን የሽብር ቡድኑን ውሳኔ የዓለም አቀፉ ማህበረሰብ እንዲያወግዘው የክልከላውንም ምክንያት እንዲያጣራ መንግስት መልእክቱን ያስተላልፋል። በተጨማሪም መንግስት እስካሁን ሲያደርግ እንደቆየው በአስቸጋሪ ሁኔታ ውስጥ ላሉ የትግራይ ክልል ዜጎች አስፈላጊው ሰብአዊ ድጋፍ እንዲደርሳቸው የሚያደርገውን ጥረት አጠናክሮ ይቀጥላል። በመጨረሻም 3000 ሰራተኞች ከሐዋሳ ኢንዱስትሪያል ፓርክ ሊቀነሱ ነው። በሐዋሳ የኢንዱስትሪ ፓርክ ቀዳሚ ጨርቃጨርቅ አምራች የሆነው ቤስት ኩባንያ ከ3000 በላይ ሰራተኞችን ለመቀነስ የጀመረውን እንቅስቃሴ ሰራተኞቹ ተቃወሙት። ኩባንያው የሰራተኞች ቅነሳውን ለማድረግ የወሰነው ኢትዮጵያ ከነ አሜሪካ ታገኝ ከነበረው የአፍሪካ የእድገትና እድል ድንጋጌ መታገዷን ተከትሎ ከደንበኞቹ የምርት አቅርቦት ትዕዛዝ ባለማግኘቱ እንደሆነ አስታውቋል። ኩባንያው ሰራተኛው አስቀድሞ እንዲዘጋጅ ያላሳሰበ መሆኑን የሚናገሩት የኩባንያው ሰራተኞች በበኩላቸው ውሳኔው ቅጽበታዊና የሀገሪቱን የአሰሪና ሰራተኛ አዋጅ ሂደት ያልተከተለ ነው ብለዋል። የኢትዮጵያ ሰራተኞች ኮንፌዴሬሽን በበኩሉ ሰራተኞቹ ጥቅማቸውን ባስጠበቀ ሁኔታ እንዲሰናበቱ ከኩባንያው ባለሀብቶች ጋር ለመደራደር የሚያስችለውን ዝግጅት ማድረጉን ገልጿል። ኩባንያው ከ4000 በላይ ሰራተኞችን ቀጥሮ እየሰራ የሚገኝ ሲሆን የአጎዋ እገዳን ተከትሎ ቀደም ሲል ምርቱን ይረከቡ የነበሩ ድርጅቶች ትዕዛዝ በማቆማቸው የተነሳ በሐምሌ ወር 2400፣ በነሐሴ ወር ደግሞ 600 በድምሩ ከ3000 በላይ ሰራተኞችን እንደሚቀንስ ኩባንያው በዚሁ ደብዳቤው ላይ ጠቅሷል። ኩባንያው በሚቀጥሉት 2 ወራት ከ3000 በላይ ሰራተኞችን እቀንሳለሁ በሚል በድንገት ማስታወቁን ተከትሎ በሰራተኞቹ በኩል የመጣ ተቃውሞ ገጥሞታል። ኩባንያው ደብዳቤ እንደደረሳቸው ያረጋገጡት የኢትዮጵያ ሰራተኞች ኮንፌዴሬሽን የደቡብ ቅርንጫፍ ኃላፊ አቶ ጫንያለው አወቀ ሰራተኞቹ የሚሰናበቱ ከሆነ ጥቅሞቻቸውን በጠበቀ መልኩ እንዲሆን እየተሰራ ይገኛል ብለዋል። ክቡራን አድማጮቻችን ለቀኑ ያሰባሰብንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያቸው የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe ያድርጉ።